ሶፊ ለምን በወንድምሽ ትሰቃያለሽ? ለምን ተመልሰሽ አረብ ሀገር አትመጭም ነው የብዙዎቻችሁ ጥያቄ። ሁለተኛ ደግሞ ለምን ቤቱን ሽጠሽውም ቢሆን ሌላ ቦታ አትገዥም የሚልም ጥያቄ ጠየቃችሁ ልጆች አላችሁ። አንዳንዶቻችሁ ደግሞ ቤት ስም ለማዞር ገንዘብ ይጠይቃል ወይ፣ ብር ያስፈልጋል ወይ፣ ቤት ስም እኔ በአባቴ ነው በእናቴ ነው በእህቴ ነው ያላችሁኝም አላችሁ። እና አጠር አድርጌ ልንገራችሁ ማለት ነው። ምን ልላችሁ ነው? እኔ ለምን ወደ አረብ ሀገር ተመልሰሽ አትመጭም ስትሉኝ ለነበራችሁ እኔ ለቤተሰቦች ነበር ስኖር የነበረው። ምክንያቱም ደግሞ ሰው ስለሚያስፈልጋችሁ ግዴታ መኖር እንዳለብኝ አስቤ እየኖርኩ ነበር። ግን እንደዛም ሆኖ ተመልሼ እኮ መጥቼ ነበር፣ ኢማራት መጥቼ ነበር። እንደዛ አይነት case አደረሰብኝ። አሁን ደግሞ ተመልሼ ብመጣ ቤተሰቦችን እንትን አልልም ብዬ ነበር የመጣሁት ማለት ነው። ብዙ መናገር እየፈለኩ ላለመናገር በጣም እየተገደድኩኝ ያለኋቸው ነገሮች አሉ። ምክንያቱም ለእኔ ብዙ ዛቻ እየደረሰብኝ ነው፣ ብዙ ማስፈራሪያ እየደረሰብኝ ስለሆነ ማለት ነው። እና ግን ለቤተሰቦች አሁንም እኔ ተጨንቄ ቤተሰቦችን ከማስጨንቅ ለምን አረብ ሀገር ደግሞ መልሼ አልሄድም ብዬ process ኤን ጀምሬያለሁ። በቅርቡ ወደ ኢማራት እመለሳለሁ ማለት ነው። በቅርቡ እመጣለሁ። እርግጠኛ ሆኜ የምነግራችሁ ከ8 ቀን ከ9 ቀን በኋላ ወደ ኢማራት እመጣለሁኝ እላችኋለሁኝ። ሁለተኛ ደግሞ ለምን ቤቱን ሽጠሽ ሌላ ቦታ አትገዥም ለምትሉ ልጆች ማነው የሚገዛ ቤቱን? ለምሳሌ ቤቴ ቆርቆሮው ተቀዳዶ ግድግዳው አዲስ ነው፣ ተቀዳዶ ምን ሆኖ ነው እንደዚህ የሆነው ብሎ ሲጠይቁ ወንድሟ ነው እንደዚህ ያደረገባት ብለው ሲሉ ማን ነው የሚገዛኝ? የእኛንም ቤት ነገ ብንሰራ እንደዚህ ሊያደርግብን ይችላል ብለው ነው የሚያስቡት እንጂ ሞክሬ ነበር ግን ማንም ሊገዛኝ አልቻለም ማለት ነው። እና ማን ነው የሚገዛኝ እንደዛ አይነት case ያለበት ቤት? እና ምን ልላችሁ ነው በአጭሩ ብዙ ነገሮችን ያልነገርኳችሁ ነገር አለ። ምክንያቱም ደግሞ ለራሴ ሕይወት ስለሚያሰጋኝ የተናገርኩባቸውም ራሱ ምክንያት አጠር አድርጌ የነገርኳቸውም እኔ በወንድሜ ተከድቼ ብዙ ስቃዮችን እያሳለፍኩ ነው ብዬ ራሱ አጠር አድርጌ ነበር የነገርኳችሁ። እንደዛም ሆኖ ግን ብዙ ዛቻ እንደምትመለከቱት አይኔ ራሱ ቀይ ሆኖ እንደዚህ ካሜራውን ራሱ ለማየት እያቃጠለ እንደዚህ በጎን ሆኜ ነው ራሱ እያወራኋችሁ ያለው ካሜራውን ሳይሆን ስለሚያቃጥለኝ ማለት ነው። እና ብዙ ችግሮችን ብዙ ፈተናዎችን እያሳለፍኩ የምገኘው እስካሁኗ ደቂቃ ድረስ ለቤተሰቦች ስል ነበር እላችኋለሁ። አሁን ግን እኔም ስኖር ነው ቤተሰቦቼ ሊደሰቱም ሆነ እንትን ሊሉ የሚችሉ ግዴታ ለመሰደድ ወስኛለሁ እላችኋለሁ። ብዙ ነገሮችን የማጫውታችሁ ነገር ይኖራል። ዛቻ እየደረሰብኝ ነው፣ መስፈራሪያ እየደረሰብኝ ነው። ዛሬ እገልሻለሁ፣ ነገ አልገልሽም። የነገርኳችሁ ራሱ መንስኤ ምናልባት እስኪ ከተወኝ ስናገር ቢያንስ እንኳን ቢፈራልኝ ቢራራልኝ ብዬ ነበር የተናገርኩ ማለት ነው። ቢያንስ ሰዎች እንኳን ሲያውቁበት አይ ይሄ ነገር ሰዎች ያውቁብኛል እና እስኪ ልግደልሽ አልግደልሽ እያልኩኝ እንትን አልልም። ሊገድልም አስቦ ከልቡ ከመስፈራሪያም አልፎ ሊገለኝም ከሆነ ምናልባት እስኪ ሰዎች ያውቁብኛል ይሄ ነገር አልገላትም ብሎ ይተወኛል ይላል ብዬ ነበረ አጠር አድርጌ የተናገርኩት እንጂ የህይወት ታሪኬ እንዲህ ነው እንዲህ ነው እንዲህ ነው ብዬ ራሱ ስለሱ ብዙ ታሪኮች ነበረኝ። እሱን ራሱ አልተናገርኩም። ሆኖም ግን ያንን ቪዲዮ ከሰራሁም በኋላ ብዙ በጣም እዛ መኖር አልቻልኩም። እኔ አሁን ራሱ ከቤተሰቦች ጋር አይደለሁም አሁን እና እህቴ ጋር መጥቼ ነው እየኖርኩ ያለሁት እላችኋለሁኝ። ብዙ ችግሮችን እያሳለፍኩ ነው ያለሁት። አሁን ያለኝ አማራጭ እናትም አባትም ጋር መቀመጥ ሳይሆን እህትም ጋር መቀመጥ ሳይሆን አረብ ሀገር ሄጄ፣ ግን አረብ ሀገር ሄጄም የሆነ አላማ ሲኖራችሁ ነው። ለስራ ምናልባት ልጅ ለማሳደግ ሊሆን ይችላል፣ ምናልባትም ቤት ለመስራት ሊሆን ይችላል። የሆነ አላማ ኖሯችሁ ነው መቼም ከዚህ ሀገር ስትሰደዱ። እና እኔ ግን አሁን አላማዬ ህይወቴን ለማትረፍ ከዚህ መውጣት እንዳለብኝ ወስኛለሁ እላችኋለሁ። የሆነ ነገር ሁኔ እነሱንም ማስቸገር ስለማልፈልግ እዛም ሄጄ ምሰራ አይመስለኝም እውነት ለመናገር ማለት ነው። እዛ አረብ ሀገር ሄጄ አሁን እንዴት ጠንክሬ የምሰራ ምናምን ስሜት አይሰማኝም። ግን በቃ መሄድ አለብኝ፣ መውጣት አለብኝ፣ እነሱን ማስጨነቅ የለብኝም ብቻና ብቻ ብዬ ስላሰብኩ እንጂ አሁን ላይ አረብ ሀገር ሄጄ ጠንክሬ በቃ ተላልኬ ምናምን የምሰራ የልቤ በቃ እኔ እንጃ ሞራሌ ምንም የለኝም። ግን በቃ መሄድ አለብኝ። እስኪ ልየው እዛ ሄጄ ደግሞ የማየውን ነገር ልመልከት። አላማም የለኝም።
ከአሁን በኋላ ተነስቼ ቤት ሰርቼ ወይ ደግሞ የሆነ ነገር አደርጋለሁ ምናምን የሚል አላማ የለኝም። ከአሁን በኋላ መኖር ስላለብኝ ብቻ መኖር አለብኝ፣ በቃ ለቤተሰብ መኖር አለብኝ ብቻ ብዬ ስላሰብኩ ነው ልሄድ ያሰብኩት እንጂ የሰው ልጅ ሲሰደድ በቃ የሆነ በሞራል የምትሰሩ ነገር ይኖራል ወይ ብቻ አላቅም። ይሄንን ዛሬ ይሄንን አድርጌው ዛሬ ይሄንን አድርጌው እያልን እኮ ከአመት አመት እያስቆጠር ምንም ሳይመስለን የኖርኩባቸው ጊዜያቶች አሉ ስሰራ ማለት ነው። ምንም ሳይመስለኝ ምንም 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 ሳይሰማኝ ማለት ነው። ምክንያቱም አላማ ስለነበረኝ ማስተካከል የነበረብኝን ላስተካክል ብዬ ስለማስብ ማለት ነው። አሁን ግን የዛ አይነት አላማ ኑሮኝ ስለማልሄድ እኔ እንጃ ምሰራ አይነት ስሜት እየተሰማኝ አይደለም። ግን መውጣት ስላለብኝ ለመውጣት ወስኜ process ኤን ጀምሬያለሁ ብቻ ማለት ነው እንጂ አላማ ኑሮኝ አይደለም እየወጣሁ ያለሁት። በአጎቴ ነው ያረኩት፣ በአክስቴ ነው፣ በጓደኛዬ ነው የምትሉ ልጆች አላችሁ። እና አሁን ላይ የገዛ ወንድሜ ከዳኝ እያልኳችሁ ሰው የሚታመን ማንም የለም። ማንንም እንዳታምኑ። ስማችሁን በራሳችሁ ለማዞር እንደማንም ብላችሁ ሞክሩ። ቤት ለማዞር ብር ያስፈልጋል ወይ? አዎ፣ እንደ ካራችሁ ግዴታ ያስፈልጋችኋል። በትንሹ ነገርኳችሁ። አብዛኞቻችሁ በተለይ ደግሞ 200 ካሬ ስላላችሁ 200,000 ብር በትንሹ፣ ይሄም በትንሹ 100,000 ብር ያስፈልጋችኋል። ይዛችሁ ነው እንደ አካባቢያችሁ ነው። ቤቱ ካለቀ 100,000 ብር ያስፈልጋችኋል ለ200 ካሬ በትንሹ ማለት ነው። እና ብር ይዛችሁ ነው ለዚህ መድባችሁ ግዴታ እንደዚህ አይነት ወጪ አለብኝ በእናቴ ስም ነው እና በወንድሜ ስም ነው በአጎቴ ስም ነው ለምትሉ ልጆች ማለት ነው። እና ማዞር የምትፈልጉ ግዴታ ብር ተከፍሎ ነው ሊዞር የሚችለው ማለት ነው። ኢትዮጵያ ላይ ኑሮ ውድነት አለ፣ ለመምጣት ይከብደናል አይከብድም? ኢትዮጵያ ላይ ብዙዎቻችሁ ጥያቄ ነው። እና ኢትዮጵያ ላይ ለመኖር ይከብዳል አይከብድም ሳይሆን እንደዚህ እንደኔ ደግሞ ሰላማችሁን የሚነሳ ሰው በትዳርም ሊሆን ይችላል፣ በምን ሊሆን ይችላል፣ ከሌለ እንደ ማንኛውም ሰው መኖር ትችላላችሁ። ቢከብድም የለም እያልኳችሁ አይደለም። ኑሮ ውድነት አለ አለ፣ የለም አይደለም። ብዙ ነገሮች የሚከብዱ ነገሮች አሉ። በተለይ ደግሞ ከአረብ ሀገር መታችሁ ከስራ ቆይታችሁ እዚህ መታችሁ ያለ ስራ መቀመጥ በጣም ከባድ ነው። ግን ቢሆንም ደግሞ ትኖራላችሁ እንደ ማንኛውም ሰው፣ የማይኖር ነገር የለም። ግን ሰላም የሚነሳ ሰው እንደዚህ በትዳር ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በወንድም በእህት በምን ሊሆን ይችላል። ሰላማችሁን የሚነሳችሁ ሰው ካለ እኛ ደግሞ በተለይ ደግሞ ከአረብ ሀገር ከመጣም ብዙ ትንሽ ነገሮች ነው የሚያስከፉን። ብዙም ርቀት መሄድ አንችልም። አይደለም በቤታችን በገንዘባችን በስንት ስቃይ አፈርደች በልተን ባመጣ ነው ገንዘብ አይደለም ትንንሽ ነገሮች ያስከፉናል። እና እንደምትመለከቱት አይኔ በጣም ነው የቀላው። እንደዚህ ካሜራውን ዙሬ ራሱ ለማውራት ስለሚያቃጥለኝ ነው እላችኋለሁኝ። እና ተመልሳችሁ ኢትዮጵያ መምጣት ለምትፈልጉ ኑ፣ ትኖራላችሁ። ቢከብድም ትኖራላችሁ። የማይኖር ነገር የለም። ግን ሰላም የሚነሳ አሁን ላይ ኮምቦልቻ ላይ ቤት አብዛኛው ቤቶች እየፈረሱ ነው። አንዳንድ ጊዜ በራስ ሰው ከምትከዱ አንዳንድ ጊዜ እንደዚህ አይነት ይሻላል ብዬ አሰብኩ እኔ ራሱ ማለት ነው። አሁን እኔ ከአረብ ሀገር ሄጄ ብሰደድ ራሱ ሞራል ኑሮኝ ምናምን የምሰራ አይመስለኝም። እና ምናልባት አሁን በእነዚህ ቤታቸው የፈረሱ ልጆች ቀልባቸውን ሰብስበው በቃ እኔ እንደ አዲስ መስራት አለብኝ ብለው ሊሰሩ ይችላሉ። እኔ ግን እውነት ለመናገር በቤተሰብ ያማል፣ ይከብዳል። እኔ ለራሴ ለሞራሌ ምንም ሊመጣልኝ አልቻለም። ለደቂቃ ራሱ ማለት ነው። ባስበው ባስበው የሚመጣልኝ ነገር አይደለም። እና የብዙዎች ቤት እየፈረሰ ነው እንደምታውቁት። አላህ ያጽናናችሁ። ያማል፣ አይኗ ያማል። ግን ቢሆንም ደግሞ የመጣውን ነገር ከመንግስት ለሆነ ነገር ተቀበሉት። እንዴት ይሆናል ብላችሁ እንኳን ቢያንስ ጥያቄ ምልክት ውስጥ አትገቡም። ገባችሁ? በቃ ለልማት ይፈርሳል ተብሎ ፈረሰብን ፈረሰብን ነው እና የለፋችሁን ልፋትም ቢያማችሁ ከአሁን በኋላ ለምትገዙ ልጆች ደግሞ ምናልባትም ህገወጥ ቤቶችን ለምትገዙ ልጆች ማለት ነው ህጋዊ ሊሆን ይችላል። እንደዚህ ነው፣ ከታች ይሄ ነው፣ ከላይ ይሄ ነው፣ የመንገድ ያገኘው ምናምን የሚባል አባባል ቤተሰቦቻችሁ ቢሏችሁ ራሱ ችግር ውስጥ ከመግባታችሁ በፊት እኔ አልገባበትም እንደዚህ አይነት ነገር ከሆነም ይሁን ካልሆነም አይሁን፣ እኔ ግን እዚህ እንደ አይነት ቤት አልገዛም ብላችሁ ለቤተሰቦቻችሁ ንገሩ ማለት ነው። ምክንያቱም ብዙ ጊዜ የሰዎችን ስለሚሰሙ ቤተሰቦቻችን አይ ከታች ያለው ይሄ ነገር ነው እና አይፈርስም እርግጠኛ ነኝ ምናምን ነው የሚሏችሁ፣ እንዲህ አይነት ችግር ውስጥ የሚያስገቧችሁ እና እናንተ ትነገሯቸው ማለት ነው። እኔ እንደዚህ አይነት ቤት አልፈልግም፣ በቃ ህጋዊ የሆነ ነገር ነው የምፈልገው ብላችሁ ተናገሩ እላችኋለሁ። በተረፈ YouTube ቻናሌን ደግሞ subscribe፣ like እያደረጋችሁ እንድታበረታቱኝ እያደረጋችሁኝ ነው። በጣም ነው የማመሰግነው። አሁንም like፣ subscribe፣ share አድርጉልኝ እላችኋለሁ። መልካም ጊዜ ይሆንላችሁ። Bye። እኔ ቀልተዋል።